بها يهدي لنا المولى عطاياه، ومن أحيا كتاب الله أوله به يلقى الإله إذا توفاه، به يلقى الإله إذا توفاه.
بسم الله الرحمن الرحيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين سيدنا ونبينا محمد وعلى آله وأصحابه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. የዚህ ፕሮግራም ተከታታዮች በያላችሁበት የአላህ Subhanahu Wa Ta'ala ሰላምታ ይድረሳችሁ። ባለፈው ሱረቱል ሁጁራትን የመጨረሻውን ክፍል አንብበን ጨርሰናል። ማለት ያለብንን ነገሮች ባናጠቃልልም አንዳንድም ተያያዥነት ያለውን ተነጋግረናል። ዛሬ አላህ ብሎ አስፈላጊም ከሆነ ኢንሻአላህ ትንሽ ልናይ እንችላለን። ከዛም ዛሬ አላህ Subhanahu Wa Ta'ala በሱ ፍቃድ አዲስ ሱራ ነው የምንጀምረው። እሱም ይሄም አዲሱ ሱራ ሱረቱል ፈትህ ተብሎ የሚታወቀው ነው። ሱረቱል ፈትህን ዛሬ እንጀምራለን። ሱረቱል ፈትህ በጣም አጃኢብ ያለበት ነው። እሱም ይህችም ሱራ ራሱ ኢንሻአላሁ ተዓላ በሚቀጥለውና ወይንም ደግሞ ተከታታይ ባሉት ፕሮግራሞች ኢንሻአላህ ልናየው እንችላለን። እናንተም በጥሞና ተከታተሉ። በተለይም ደግሞ ቁርአን በእጃችሁ ሙስሐፍ በእጃችሁ ይዛችሁ እንድትከታተሉና ይሄን እንጋብዛለሁ። ነስአሉላህ ዐዘ ወጀለ አን የፍተሐ ለና። አላህ Subhanahu Wa Ta'ala ማንኛውንም ኸይር ነገር ለኛ አላህ ፈትህ እንዲያመጣልን ካለንበትም ችግር አላህ Subhanahu Wa Ta'ala እንዲያላቅቀው ሁሉንም ሙስሊም የሁላችንም ዱዓ ነው። እኛም ቁርአኑንም እንዲከፍትልን አላህ መማፀን ይኖርብናል። በተለይም ደግሞ ቁርአን ያልቀራን ሰዎች ቁርአን በመቅራት በጣም በመጠንከርና ሁል ጊዜ ራሳችንን በማነሳሳት መጠንከር እንዳለብን አንርሳ። ኢንሻአላህ አሁን ቀጥታ ወደ መጀመሩ እንሄዳለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. ليدخل المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما. ويعذب المنافقين والمنافقات والمشركين والمشركات الظانين بالله ظن السوء وغضب الله عليهم.
وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا. ولله جنود السماوات والأرض وكان الله عزيزا حكيما. إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا. إن شاء الله تعالى ለዛሬ እስከዚህ ድረስ ይበቃናል። ቢረዝምም ኢንሻአላህ አብራችሁ ተሳትፎ ማድረግም ትችላላችሁ። አሁን እስኪ ያለውን እንዴት ነው የምናነበው ወይንም ደግሞ እንዴት ነው የምናስረዝመው አህካሞችን አንዳንድ ነገሮችን ዞር ብለን እናነባለን ወይንም እናያለን። ኢና ፈተሕና ለከ ፈትሐን ሙቢና የሚለው ላይ አሁን ኑን ሙሸደዳ ያው ካሁን በፊት እንደምናውቀው ሚም ሙሸደዳና ኑን ሙሸደዳ ሁለታቸውን ከጉና ጋር ነው የምናነበው ብለናል። እንደዚሁም ደግሞ አሊፍ ስላለባት ሳብ ወይንም ደግሞ የምናስረዝመው የሁለት ሐረካ ያክል ነው ቆም የምናስረዝመው ማለት ነው። እንደዚሁም ኢና ፈተሕና ለከ ፈትሐን ሙቢና እዚህኛውም ኑን ላይ ያለውን አሊፍ ስላለ ከመዳ ፊደሎች እንግዲህ ያው መዳ ፊደሎችን የምናውቃቸው ናቸው። ሶስት የመዳ ፊደሎች አሉ። ሌላው በእነሱ ተጨማሪ የሆነ ነው። ማለትም አሊፍ፣ ዋው፣ ያ እነዚህ የመዳ ፊደሎች ተብለው ይታወቃሉ እና መዱ ጠቢዒ ይሆናሉ ማለት ነው። የሁለት ሐረካ ያክል ነው የምናስረዝመው። አሊፍ ማቀብሏ ከበፊቱ ያለው ፊደል ሐረካ ፈትሐ እንዲሆን ምንጊዜም ትፈልጋለች መዳ ልትሆን ዘንድ ማለት ነው። ዋው ደግሞ ከበፊቱ ያለው ፊደል ዶማ እንደሚሆን ተነጋግረናል። ያ ደግሞ ከበፊቱ ያለው ፊደል ሐረካው ከስራ እንዲሆን ትፈልጋለች። እና እዚህ አሁን ለምሳሌ ከአሊፍ በፊት ያለው ፊደል ሐረካ ሁለቱም ላይ ፈትሐ ነው። ስለዚህ መዱ ጠቢዒ የሁለት ሐረካ ያክል አሊፍ በአሊፉ ምክንያት እናስረዝማለን ማለት ነው። ፈትሐን ሙቢና ከተንዊን በኋላ ሚም ሲመጣም ደግሞ ከጉና ጋር ነው እሱንም የምናነበው ማለት ነው። ከጉና ጋር ማለትም ኢድጋም አድርገን እናነባለን። ኢድጋም ለሁለት እንደሚከፈል አይተናል። ኢድጋም ቢጉናና ኢድጋም ቢገይሪ ጉና ብለን ማለት ነው። እዚህ ጋር ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ፣ ሊየግፊረ ለከ አላሁ ገይኑንም ግልጽ አድርገን እናነባለን። ራኡን ተፍኺም አድርገን ወይንም አወፍረን እናነባለን። አላህ የሚለው ለፍዘል ጀላላውን ደግሞ የበፊቱ ፊደል ከለፍዘል ጀላላ በፊት ያለው የፊደሉ ሐረካ ፈትሐ ስለሆነ ለፍዘል ጀላላውን አወፍረን የምናነበው ሊየግፊረ ለከ አላሁ ብለን ማለት ነው። ቃፉንም እንደዚሁ እናወፍራለን። ማ ተቀደመ ሚን ዘንቢከ እዚህ ሁለት አሕካሞች አሉ። ከኑን ሳኪና በኋላ ዛል መጣች። ዛል ደግሞ ከሑሩፍ አልኢኽፋ አንዷ ስለሆነች ኑን ሳኪናዋን እንደዚሁም ደበቅ አድርገን ነው የምናነባት ማለት ነው። ግልጽ አድርገን አናነባትም። ቀጥሎ ደግሞ ከኑን ሳኪና በኋላ ባእ ነው የመጣችው። እዚህ ጋር ደግሞ ቀልብ አድርገን ወይንም ገልብጠን ማለት ነው። ያው እንደምትመለከቱት ትንሽ sign አለች ወይንም ትንሽ ምልክት አለች ማለት ነው። እና ስለዚህ እሷ ላይ ገልበጥ አድርገን ይቺ ኑን ሳኪናዋን ወደ ሚም ገልበጥ አድርገን የምናነባት ማለት ነው። ስለዚህ ምን ይባላል? ቀልብ ይባላል ወይንም ደግሞ የኢቅላብ ፊደል ተብሎ ይታወቃል። የኢቅላብ ፊደል እንደሚታወቀው አንድ ነው፣ ባእ ብቻ ነው። እና ስለዚህ ምንጊዜም ከተንዊን በኋላ ወይንም ከኑን ሳኪና በኋላ እሷን ስናገኝ ኢቅላብ የሚለው ሁክም መሆኑን ማወቅ እንችላለን ማለት ነው። እና ይህም ግልጽ ሊሆንልን ይገባል። ካሁን በፊት ብዙ ያየነው ጉዳይ ስለሆነ ይሄ ምንም ሊያስቸግረን የሚችል አይመስለኝም። ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር። ወማ ተአኸረ የሚለው ሚም ያው ሁለት ሐረካ ያክል እናስረዝማለን። እንደዚሁም ደግሞ ኻኡን ተፍኺም አድርገን ነው ወይንም አወፍረን ነው የምናነበው፣ ሸዳም አለው። ስለዚህ አወፍረን ነው ማንበብ ያለብን። ወዩቲመ ኒዕመተሁ ዐለይከ ወየህዲየከ ሚም ሙሸደዳም እንደዚሁ ከጉና ጋር ነው የምናነበው። እዚህ ከሃ ዶሚር በኋላ ኒዕመተሁ የሚለው ላይ እቺ ትንሽ ዋው አለች። እሷ መዱ ሲላ ተብላ ትታወቃለች ብለናል። መዱ ሲላ ደግሞ ለሁለት ይከፈላል ብለናል። መዱ ሲለቲ ሱግራና መዱ ሲለቲ ኩብራ ብለን ማለት ነው።
ሱግራ የሚባለው ያው ኩብራ የሚባለው ሀምዛ ቀጥሎ ሲመጣ፣ ሱግራ ደግሞ ከሱ ውጭ ያለው በአጠቃላይ ከሀ ዶሚር በኋላ ዋው ትንሽ እንደዚህ መጥታ ወይንም ደግሞ ያ እንደዚህ ትመጣና ቀጥሎ ያለው ፊደል ሀምዛ ካልሆነ ያው ሱግራ ይሆናል ማለት ነው። እና ስለዚህ እዚህ ጋር ሱግራ ነው፣ የሁለት ሐረካ ያክል ነው የምናስረዝመው ማለት ነው። እሱንም عليك مد اللين ይህም የሁለት ሐረካ ያክል ነው የምናስረዝመው። ويهديك ሃኡን ሀ እና ሐ አለ። ሁለቶቹን ልዩነት ማወቅ ይኖርብናል። أقصى الحلق ና أدنى الحلق وسط الحلق የሚወጡ ፊደሎች አሉ። ሁሉም حروف الحلق ወይንም ደግሞ የጉሮሮ ፊደሎች ተብለው ቢታወቁም ያው أقصى الحلق ላይ የሚወጣው ታች ዝቅ ብሎ የሚወጣው ሀ ነው ይሄ። እና ስለዚህ ወፈር እናደርጋለን ማለት በተለምዶ በአካባቢያችን ወይንም ደግሞ አገር ቤት ሁላችንም እንደምናውቀው ፍልጥ ሀ እያሉ ማለትም የሚወፈረ ትንሽ ድምፁ ጎላ ያለው ነው ይህ አይነት ሀ ማለት ነው። በአጻጻፍም ራሱ የሚለይበት አለ፣ ማዕናም ይቀየራል ራሱን ከቀየር ነው። እና ስለዚህ መጠንቀቅ ይኖርብናል። ፊደሎችን ከፊደል መቀየር ይህ ሁሉ ግልጽ ሊሆንልን ይገባል። ምክንያቱም ኸጦ የሚባለው ለሁለት ይከፈላል። ጀልይና ጀልይ ያልሆነ አለ፣ ማለትም ግልጽ የሆነና ያልሆነ ስህተት አለ፣ ኸፊይ የሆነ አለ ማለት ነው። እና ስለዚህ ፊደልን በሌላ ፊደል መተካት ማዕናንም ሊቀይር ስለሚችል ስለዚህ ይህም ራሱ ግልጽ የሆነው ስህተት ነው። ስለዚህ ልንጠነቀቀው ይገባል ማለት ነው። ሲራጠን ሙስተቂማ ራኡን ተፍኺም አድርገን እንደዚሁም የሁለት ሐረካ ያክል እናስረዝመዋለን ወይንም ሳብ እናደርጋለን። ከተንዊን በኋላ ሚም ሲመጣ ሚም ደግሞ من حروف الإدغام بغنة ስለሆነች ኢድጋም አድርገን እናነባለን ማለት ነው። ይህም ግልጽ ሊሆንልን ይገባል። وينصرك الله ስንል ከኑን ሳኪና በኋላ ሷድ ነው የመጣው። ከእሷ ደግሞ ከኢኽፋ ፊደሎች አንዷ ስለሆነች ኢኽፋ አድርገን ወይንም ደግሞ ደበቅ አድርገን እናነባለን። وينصرك الله ያው لفظ الجلالة ቅድም መጀመሪያ ላይ ያለፍነው ጉዳይ ነው፣ ግልጽ ነው። ይህም نصرا عزيزا ከተንዊን በኋላ አይን ሲመጣ አይን ደግሞ من حروف الإظهار ከኢዝሃር ፊደሎች አንዷ ስለሆነች ግልጽ አድርገን እናነባለን። የኢዝሃር ፊደሎች የምናውቀው ጉዳይ ነው። الإظهار الحقيقي ም ተብለው ይታወቃሉ፣ حروف الحلق ም ተብለው ይታወቃሉ። እና ስለዚህ ግልጽ አድርገን እናነባለን። ስድስት ፊደሎች ናቸው። ያው የደጋገምናቸውና የምናውቃቸው ጉዳይ ስለሆነ እነሱን ሲመጡ ተጠንቅቀን ማንበብ ይኖርብናል፣ ግልጽ አድርገን ማንበብ ይኖርብናል ማለት ነው። ቀጥሎ ደግሞ هو الذي أنزل السكينة هو الذي የሚለውንም ሳብ እናደርጋለን። ከኑን ሳኪና በኋላ ዘይ ስትመጣ ደግሞ ይችንም ኢኽፋ አድርገን ወይንም ደበቅ አድርገን እናነባለን። السكينة ላሙ ላመ ሸምስያ ይባላል። ስለዚህ እሱን ደበቅ አድርገን ቀጥታ ወደ ሲኑ ነው የምናነበው ማለት ነው። እና ስለዚህ ይህም ግልጽ ሊሆንልን ይገባል። في قلوب في የሚለው መዱ ጠቢዒ የሁለት ሐረካ ያክል ነው የምትረዝመው፣ ከሱ በላይም አናስረዝምም። ይሄ ቁሉብ የሚለውም ራሱ ከዶማ በኋላ ዋው መጥታለች። ሁሉንም እንግዲህ አወቅን ማለት ነው። የመዳ ፊደሎች ሶስት ናቸው ብለናል። አንዷ አሊፍ ነች። አሊፏ ማቀብሏ ፈትሐ እንዲሆን ወይንም ከበፊቱ ያለው ፊደል ሐረካ ፈትሐ እንዲሆን ነው የምትፈልገው። እሷ መዱ ጠቢዒ ተብላ እንድትታወቅ ወይንም ደግሞ መሆኗን ግልጽ እንዲሆንልን ያክል ሁሉንም እዚህ ልጥቀሳቸው በሚል ነው። እሷ እንግዲህ ለምሳሌ ቃለ ስንል አለፍነው ላይ ኢና ፈተሕና ስንል ራሱ ያለው እዚህ ጋር ደግሞ አንዘለ ሰኪነተ ፊ የሚለው ያ ነች። ከያ በፊት ያለው የፊደሉ ሐረካ ከስራ ነው። ስለዚህ መዱ ጠቢዒ ነች። የሁለት ሐረካ ያክል እናስረዝማለን። ቴሌፎን ስላለ ከቴሌፎን በኋላ እስኪ ልመለስ። السلام عليكم ورحمة الله። نعم السلام عليكم።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله። እህታችን ማን ልበል?
መሐመድ
እሺ ልትቀሪ ነው ቀጥታ። ድምፅሽን ጮክ ብለሽ ቅሪ ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. إنا فتحنا لك فتحا
يا أم محمد، إنا فتحنا مد طبيعي ነው የምናነበው፣ مد طبيعي ነው የምናስረዝመው። የሁለት ሐረካ ያክል ብቻ ነው የምናስረዝመው። إنا فتحنا لك فتحا مبينا።
إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا.
وينصرك الله.
الله نصرا عزيزا.
طيب.
والذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. ويدخل المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما. ويعذب المنافقين والمنافقات والمشركين والمشركات الظانين بالله
والمشركات الظانين بالله ظن السوء.
والمشركات الظانين بالله ظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا. ولله جنود السماوات والأرض وكان الله عزيزا حكيما. إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا.
جزاك الله يا أم محمد، بارك الله فيك። እስኪ ስልክሽን ዘግተሽን ቢሆን ማዳመጥ በእንትን ትችያለሽ። አንዳንድ ነገሮችን ላስታውስሽ። جزاك الله بارك الله فيك። በእውነቱ እያሻሻልሽ የመጣሽ ልጅ ነሽ እና በጣም ጥሩ ነው። جزاك الله خيرا። እዚህ አንዳንድ ላስታውስሽ የምፈልገው ነገር ቴሌፎን ስላለ ከሌላ ቴሌፎን በኋላ ልመለስ እስኪ። نعم፣ السلام عليكم ورحمة الله።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
أهلا ሰሚራ። እሺ መቅራት ትችያለሽ።
የሳምንቱ መቅራት ይቻላል አይደል?
ምን?
የሳምንቱ መቅራት ይቻላል አይደል?
ያለ ውዱእ?
የሳምንቱ ያለፈው።
የባለፈውን ነው?
አይዋ።
እሺ ትችያለሽ።
أعوذ بالله من الشيطان الرجيم. يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير. قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم وإن تطيعوا الله ورسوله لا يلدكم من أعمالكم شيئا إن الله غفور رحيم. إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون. قل أتعلمون الله بدينكم والله يعلم ما في السماوات وما في الأرض والله بكل شيء عليم. يمنون عليك أن أسلموا لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان إن كنتم صادقين. إن الله يعلم ما في السماوات والأرض والله بصير بما تعملون.
ጀዛክላህ። ትቀጥያለሽ ወላ
የዛሬውን ኢንሻአላህ
እንዳይረዝምብሽ ለዛሬው እስከዚህ ይብቃሽና መቀጠልም ሌላ ቀን ትችያለሽ ኢንሻአላህ።
ጀዛኩም ላህ ኸይር።
እሺ ወአለይኩም ሰላም። ጀዛክላህ። ያው ያለሽን ለቁርአኑ ፍላጎትና እንደዚሁ በተከታታይ የምትቀሩ ልጆች ያው እናውቃለን። ጀዛኪላህ። ሌላ ቴሌፎን ስላለ እስኪ ከሱ በኋላ ልመለስ። አሁንም ሰላሙ አለይኩም ወራህመቱላህ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ።
አህለን እህታችን ሰላም ነሽ?
አልሐምዱሊላህ። ለመቅራት ነበር።
እሺ ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفرك الله ما ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما
ويهديك صراطا مستقيما
ويهديك صراطا مستقيما وينصرك الله نصرا عزيزا. هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم. لله جند السماوات والأرض وكان الله عليما حكيما. ليدخل
ليدخل المؤمنين
المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما. ويعذب المنافقين والمنافقات والمشركين والمشركات والمشركات
ጠበቅ አድርገሽ والمشركين والمشركات الظانين بالله
والمشركات الظانين بالله ظن السوء عليهم دائرة السوء عظيم وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا. ولله جند السماوات والأرض وكان الله عزيزا حكيما. إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعززه وتوقره وتسبحه بكرة وأصيلا.
ጀዛኪላህ ነዒማ ባረከላሁ ፊኪ። እንደዚሁ ለምትጠናከሩ ልጆች እንደዚህ አላህ ይክፈትላችሁ፣ ጎበዞች ናችሁ። ያው ግን ብዙ ጊዜ እንደዚህ ስንቀራ ለውጥ ያመጣችሁ ልጆች እንደዚህ በጣም እያየን ነው እና ስለዚህ በዚህ ላይ ለመጨመርና ይበልጥ ጎበዝ ለመሆን ሞክሩልን። ጀዛኪላህ። አሁን ነዒማም ከበፊትም የቀራችሁት እና ስለዚህ ከዚህ የበለጠ ለመቅራትና ጎበዞች ለመሆን መጠናከር ይኖርብናል። ኢንሻአላህ በዚህና ይህን በመሰሉ ነገሮች ከእረፍት ሰዓታችን ስለደረሰ ከረፍት በኋላ እንመለስበታለን። ውድ ተከታታዮቻችን እናንተም ሳትርቁ በቅርቡ ጠብቁን። ከረፍት በኋላ እንመለሳለን።
من أحيا كتاب الله أوله به يلقى الإله إذا توفاه، به يلقى الإله إذا توفاه.
أيها الأحبة، الثقة بالله، اليقين بالله سبحانه وتعالى، በአላሁ ስብሓነሁ ወተዓላ እርግጠኛ መሆን፣ በአላህ መተማመን የሙእሚኖች ሙወሒድ ነኝ ብሎ የሚለው አካል ያእስ ታገኝበታል፣ ተስፋ ቆርጦ ታገኘዋል። ትንሽዬ ነገር የቸገረችው እንደሆነ በቃ አለቀልኝ፣ ካሁን በኋላ መላ የለኝም ብሎ ሲል ታየዋለህ። ለምን? ተውሂዱ ላይ እንከን አለበት። እና ምንም እንኳን በስጋት ተሞልታችሁ ጭንቀት ላይ ብትኖሩም ቅሉ ተውሂድ ላይ የጸናችሁና በአላሁ ስብሓነሁ ወተዓላ መንገድ ላይ ቀጥ ብላችሁ የቆማችሁ እንደሆነ ዛሬ ላይ ብትሰጉም ከፈተና በኋላ ጥሩ ህይወት እንደምትኖሩ ቃል ገብቼ እናንተም መላ ፈላጊ አላሁ ስብሓነሁ ወተዓላ ብቻ ነው። እኔም እናንተም ደካማዎች ነኝ።
يستمع للكلام العطر
የተላኩበትን ምክንያት ምንድነው? ليخرج الناس من الظلمات إلى النور፣ ሰዎችን ከድቅድቅ ጨለማ ወደ ቀጥተኛው ብርሃን ወደ እስልምና ለማውጣት ሲባል ነው። ብልጥ ሰው ግን ዛሬ ያለበትን የወጣትነት እድሜውን ገና ለሚመጣው ጊዜ ሲል እየተኮተኮተ የሚያድግ በሚገባ በሆነ መልክ ይህንን ወጣትነት የሚጠቀም ወጣት ነው ብልጥ ወጣት ብሎ ማለት። ወጣቶች በአቂዳ የታነጹ ከሆኑ፣ በአኽላቅ የታነጹ ከሆኑ፣ ስርዓት ካላቸው፣ አደብ ካላቸው፣ ማንነታቸውን ከተገነዘቡ፣ ለእስልምና የሚቆሙ ከሆኑ።
أحيا كتاب الله أوله به يلقى الإله إذا توفاه، به يلقى الإله.
ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። አሁን እንቀጥላለን ጀምረ ነው የነበርነውን እንግዲህ አንዳንድ አሕካሞችን ወይንም ደግሞ ያለውን በተጅዊድ አሕካሞችን አንዳንድ እህቶቻችን እንደዚሁም በመካከል ተሳትፎ በማድረግ ያየነው ጉዳይ ነው። ብዙ ጊዜ እንዳልኩት ቃል በቃል እዚህ አንዳንድን ለመያዝና እንዴት እንትን ለማለት ትንሽ አንዳንድ ጊዜ አስቸጋሪም ሊሆን ስለሚችል የምናልፈው ሊኖር ይችላል እና ስለዚህ ዘወር ብለን ግን በደንብ መቅራት ደጋግመን መቅራት እንዳለብን ይሄንን አንርሳ። ሌላው ባለፈው ቀራነው ላይ እህታችን ሰሚራ ዛሬ አንብባ ያስታወሰችን ነገር አለ። ያ አዩሃ አለዚነ አመኑ ጅተኒቡ ከሲራን ሚነ ظን ኢነ ባዕደ ظን ኢስም የሚለው ላይ ብሎ ስለ ተጀሱስ ይገልጽልናል። እዛ ተጀሱስ ማለት መፈላፈል ወይንም ደግሞ ነገሮችን ያለ አግባብ በተለይም ደግሞ በኢስላም ላይ ሁሉንም ያጠቃለለ ጉዳይ ነው። እዚህ ላይ አንድ ወንድሜም በሆነ መውቂዕ ላይ ወይንም ደግሞ በሆነ እንትን አጋጣሚ ላይ እንዴት ያንን ባለፈው ላይ ብትነካካው ጥሩ ብትነካካ ወይንም ደግሞ ብትገልጽ ደስ ይለኝ ነበር ምናምን አለ። ተከታትሎ ነው። ጀዛከላህ ዛሬ ላስታወስከን ወንድማችን። ኢንሻአላህ ይሄ ማለት ምንድነው የሚያሳየው? ብዙዎቻችሁ በጣም በጥሩ ሁኔታ እንደምትከታተሉ ነው። አላህ Subhanahu Wa Ta'ala እኛም ሁላችንም በምናወራው እንድንሰራ እንዲሁም ደግሞ እናንተም በምታዳምጡት ሁላችንም አላህ Subhanahu Wa Ta'ala ባዘዘን መልኩ ወደ ሐቅ እንድንመለስ አላህን ሁል ጊዜ እንለምነዋለን። ተጀሱስ ወይንም ደግሞ ነገሮችን መፈላፈል በደግሞ በዚህ ኢስላም ያስቀመጠው ህግ አለ። ጀሪመ ተጀሱስ የሚባለውን ዑለማዎች ያስቀመጡት ነገር አለ። የመጨረሻ በጣም ከባድ ወንጀል እንደሆነ ማለት ነው። ሚን አልጀራኢም አልሙሐረማ ክልክል ከሆኑት ከከባባድ ወንጀሎች መካከል ተጀሱስ መፈላፈል ወይንም ደግሞ ስለላ መሰለል ማለት ነው። በተለይም ደግሞ ለካፊር ይህንን ብዙ እዚች ሱራ ላይ ወይንም ደግሞ እዚች አያ ላይ የተገለጸው እሱ ነው። በጣም ሰፊ ጀራኢም ተጀሱስ ብለው ቃኑንዮችን በህግም ደረጃ በተለይም ደግሞ በኢስላም ቢዲኒና በዚህ በሸሪዓችን ማለት ነው ምን ጀሪማው ምን ያክል እንደሆነ ብዙ ዑለማዎች የገለጹት አለ። ብቻ ግን ግልጽ የሆኑትን እጅግ አስጠሊና በሺ የሆነ አስጠሊታ ወንጀል መሆኑን ብዙ ጊዜ የተገለጸ ጉዳይ ነው። ይሄ ተጀሱስ የሚደረገው በመስማትም በማዳመጥም ይሁን እስኪ ከቴሌፎን በኋላ ልመለስ እሱን። ነዓም።
ሄሎ፣ ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላህ። እታችን አሚና።
ልቅራ አይደል?
አዎ ቀጥታ መቅራት ትችላለሽ።
እሺ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر وليتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. ليدخل المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما. ويعذب المنافقين والمنافقات والمشركين والمشركات الظانين بالله ظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا. ولله جنود السماوات والأرض وكان الله عزيزا حكيما. إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزوه وتوقروه وتسبحوه بكرة وأصيلا.
ጀዛኪላሁ ኸይረን ባረከላሁ ፊኪ እህታችን አሚና። ሐርፎችን መጠበቅ አንርሳ። ወአሲላ እንዳንል ሷድን ሷድ አድርገን ሷድ ትንሽ የፉጨት ባህሪ እንዳላት እንትን ብለናል። ካሁን በፊት የተነጋገርናት ጉዳይ ነው። ሷዱን ልክ ወአሲላ ሲን እንዳይመስል ወደ እንትን ማለት ይኖርብናል ማለት መጠንቀቅ ይኖርብናል። ሌሎችንም አህካሞች እንግዲህ እንዴት መቀጠል እንዳለብን ይህንንም በአጠቃላይ እናስታውስ። ጀዛኪላሁ ኸይረን። እስኪ መጀመሪያ ጀምሬው ወይንም ደግሞ እያልኩት ወደ ነበረው ጀሪመተ ተጀሱስ ስለላ ምን ያክል ወንጀል እንዳለው በእስልምናችን ማለትም ኢስላምን ጥቃት እንዳይደርስበት ከሆነ መቼም ይሄ እጅግ የሚፈለግ ጉዳይ ነው። ግን በኢስላም ላይ ጥቃት ለማድረስ በሙእሚኖች ላይ በሙስሊሞች ላይ ጥቃት ለማድረስ ከጠላት ጋር የሚሰሩ አንዳንድ ሙጅሪሞች አሉ። እነዚህ ለራሳቸው ጥቅምና ለጠላት ጥቅም የሚሰሩ አሉ ማለት ነው። እና ስለዚህ አለፍነው ሱራ ላይ ወይንም ሱረቱል ሁጁራት ላይ በሰፊው ነው የሚናገረው። ደሊል የሚጠቀሙትም እሱ ነው። እስኪ አሁንም ቴሌፎን ስላለ ከሱ በኋላ ልመለስ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም። ከኢትዮጵያ ነው። ዘይባ።
አህለን ዘቢባ።
ልጄ ነው የሚቀራው፣ እኔ እንኳን አይደለሁም። ልጄ ነው የሚቀራው፣ እኔ አይደለሁም።
እሺ ይቻላል። በጣም ጀዛኪላህ።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. هو الذي أنزل سكينة
أنزل السكينة
في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. ليدخل المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما. ويعذب المنافقين والمنافقات والمشركين والمشركات
والمشركات الظانين
والمشركات ظانين بالله
ظن السوء
ظن السوء عليهم دائرة السوء غضب الله عليهم ولعنهم وأعد لهم جهنم وأعد لهم جهنم وساءت مصيرا.
وأعد
لله جنود السماوات ولله جنود السماوات والأرض وكان الله عزيزا حكيما.
واو فيه واو ولله
إنا أرسلناك شاهدا.
ጀዛከላህ አንተም እናት አባቶችህም ጀዛከላሁ ኸይረን። እንደዚህ እናቶች ለልጆቻቸው የሚጨነቁ አሉ፣ አባቶችም እንደዚሁ ማሻአላህ። አንዳንዱ ደግሞ አንዳንዷ ባለቤቷም እንዲቀራ የምትገፋፋና እንዲቀራ የሚያደርጉም ብዙ ጊዜ ያጋጥመናል። እና አልሐምዱሊላህ ግን ከዚህ የበለጠ ልጆቻችንን እንገፋፋቸው ለቁርአን። ያው እኛው ነን በሁለቱም ሀገር ተጠቃሚ የምንሆነው። በዚህችም ሀገር ሰዓዳ የቤተሰብ ጥሩነት መላበስ የሚችሉት እንደዚሁ ተርቢያ አድርገን ቁርአን አስተምራናቸው፣ ዲን አስተምረናቸው፣ ተውሂድ ዓቂዳ ላይ ጠንካራ ሲሆኑ ያው እኛው እርካታ እፎይ የምንለው እኛው ነን። በአኼራም ደግሞ ይበልጥ የምንረካውና ይህ ሁሉ አጅር ይሰጣሃል። ቁርአን የምታስተምርበት፣ ዲን የምታስተምርበት፣ ትምህርት የምታስተምርበት፣ በአጠቃላይ በሁሉ ብቃት ያለውና አላህን የሚፈራ አላህን የምትፈራ ልጆች ካፈራን እና ጥቅሙ ወደኛው ነው ማለት ነው። ብሎም ደግሞ ለሀገርም ጥቅም አላቸው። እና ስለዚህ ሁላችንም ልጆቻችንን እንደዚህ ለቁርአን እንገፋፋቸው። እህታችን ያው ልጅሽን ከዚህ የበለጠ ጠንካራ እንዲሆን ጥረት አድርጊ። ጀዛኪላሁ ኸይረን። እሱም እንደዚሁ ጥሩ አድርጎ ለመቅራት ከዚህ የበለጠ መታረም ያለበት ቦታዎች ላይ ምናልባት በድጋሚው ሲሰማ ኢንሻአላህ እንዴት እንደሆነ ሊያውቀው ይችላል። ለምሳሌ ወልሙሽሪኪነ ወልሙሽሪካት الظانين الظانين የሚለው ላይ ወልሙሽሪካት الظانين ብለን ነው። ወልሙሽሪካት ظانين ብለን አናነብም። ይሄ ላመ ሸምስያ ይባላል። ላመ ሸምስያውን ወደዚህ ወደ ቀጥታ ወደ ዛኡ ዋጥ አድርገን የምናነበው ማለት ነው። ስለዚህ ቀጥታ ሸዳውን ወደ ዛኡ ላይ ነው በአጠቃላይ የምናራምደው ማለት ነው። ወልሙሽሪካት ዛኒና ወደዛ አዳክመን ወይንም ደግሞ ጨፍልቀን ቀጥታ ወደዛ ነው የምናነበው ማለት ነው። ይህም ግልጽ ሊሆንልን ይገባል። عليهم دائرة السوء السوء የሚለውም እንደዚሁ ላመ ሸምስያ ነው። وغضب الله عليهم ولعنهم وأعد لهم جهنم እና በአጠቃላይ ጥሩ ጥሩ ቦታዎች ላይ እንደዚህ ማለትም አንዳንድ ቦታዎች ላይ ትንሽ ያዝ የሚያደርገን ቦታዎች አሉ። እነሱን አስተካክለን ለማንበብ ጥረት እናድርግ። እስኪ መጀመሪያ እያነሳሁት ወደ ነበረው ወደ ጀሪመተ ተጀሱስ ወይንም ደግሞ ወደ ስለላ ምን ያክል ወንጀል እንደሆነ ወደሚገልጹት ወይንም ወደምትገልጸው አያ ላይ እያየን ነበር የነበረው። ዑለማዎችስ ምን አስተያየት ይሰጡታል? እዚህ ላይ ከበድ ያለ ጀሪመተ ተጀሱስ ላይ ብዙ ፉቀሃዎች ምን ፉቀሃ አልአርባዓ የሆኑትም እንደነ ኢማሙ ማሊክ ሌሎችም አቡ ሐኒፋም ሌሎችም እንደዚሁ በጣም በርከት ያሉ ነገሮች ሰጥተዋል። ግን እስኪ የተወሰነ ልጥቀስ፣ አንዲት የተወሰነች። ምክንያቱም دليل التحريم يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ብሎ ولا تجسسوا ይላል። ولا تجسسوا ولا يغتب بعضكم بعضا እያለ ይገልጻል። እና ጀሪመተ ተጀሱስ ስለሱ ደሊል ይቺው አያ ነች። ወይንም ደግሞ ስለላ ማካሄድ ይሄ በጣም አሁን በአሁኑ ጊዜ ብዙ ኢስላም ላይ ሙስሊሞች ላይ የሚደርሰው ችግሮችም በአብዛኛው የዚህ አይነት ሙስሊም መሳዮች ወይንም ደግሞ ሙስሊም ነን ብለው ሙናፊቅ የሆኑ ወይንም ደግሞ የጥቅም አሳዳጆች የተለያዩ ነገሮች በኢስላም ላይ ጥቃት የሚያደርሱት በውሸት በተለያዩ ነገሮች በንፍቅናና በሒስድ ወይንም ደግሞ በምቀኝነት የተለያዩ ነገሮች ኢስላም ላይና ሙስሊሞች ላይ የሚያደርሱት ግፍ አለ። ይሄ ከባድ መሆኑን ወንጀላቸው ወይም የሚጠብቃቸው ወንጀል ወይንም ደግሞ በእነሱ ላይ የሚገጥማቸው ነገር ከባድ እንደሆነ ነው። አላህ ብሎ በኢስላም የሚተዳደርና ወይንም ኢስላም ከሆነ ራሱን ያስቀመጠው አለ። እዚሁ ዱንያው ላይ ቅጣት አለ። ቅጣታቸውም ያው መገደል ነው፣ ተጀሱስ የሚያደርግ ማለት ነው። ወይንም ደግሞ በኢስላም ላይ ወይንም ደግሞ በሙስሊሞች ላይ ስለላ የሚያካሂድ ወንጀሉ ማለት ነው። ይሄ እኔ የምለው ሳይሆን ዑለማዎች ያስቀመጡት ነው ማለት ነው። لأن الله سبحانه وتعالى نهى المؤمنين አማኝ የሆኑ ሰዎችን ያው ተከልክለዋል። ይህንን ከእንደውም ራሱ ሱረቱ አልሙምተሐና ላይ ሐጢብ ኢብኑ በልተዓ የሚባለው ሶሐቢ ራሱ እንደዚህ የሆነ እንደዚህ ተከስቶ ነብያችን ናቸው ዓለይሂ ሰላቱ ሰላም አላህ Subhanahu Wa Ta'ala እሱም ምሮት ሊሆን ይችላል በድር የተሳተፈ ጀግና ነውና በሚል እንዲታለፉ ነዋል። አለበለዚያ ዑመር ኢብኑ አልኸጣብ አንገቱን ብዬ ልግደለው ብለው ማለት ደረጃ ነበር የደረሱት ማለት ነው። ያው የተከለከለበትን ምክንያት እዛው ላይ ተገልጿል። እና ስለዚህ ከባድ እንደሆነ ነው ይሄ ቁርአን አያው ዛሂሩ የሚያሳይ ነው ማለት ነው። እስኪ በሐዲስስ ምን አለ ይህንኑ የሚመለከት የሚለውን ከአቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ከአቡ ሁረይራ የተወራ ሐዲስ አለ። ነቢያችን ዓለይሂ ሰላቱ ወሰላም ኢያኩም ወዘን ብለዋል። አደራ አደራ መጠራጠርን አሉ፣ አስጠነቅቃችኋለሁ። ጥርጣሬ የሚባልን ነገር መጥፎ ጥርጣሬ በሙእሚኖች ላይ ወይንም በወንድሞች ላይ በተለያዩ እንግዲህ አደራ አትጠራጠሩ አሉ። ፈኢነ ظن አክዘበ الሐዲስ ብለዋል። ያው እንትን ሐዲስን ወሬን እንድታስተባብል ያደርግሃል፣ ማለትም ጥርጣሬ ማብዛት ማለት ነው። ቀጥሎ እኔ የፈለግኩት ነው ወላ ተጀሰሱ ብለዋል። ያው አትፈላፈሉ፣ ነገሮችን ስለላ አትሂዱ እንደማለት ነው። አትሰልሉ ወይንም ነገሮችን አትፈላፈሉ ማለት ነው። ወላ ተናፈሱ ብለዋል። ወላ ተሐሰዱም ብለዋል። እርስ በርሳችሁ አትመቀኛኙ። ይሄ ነው አሁን ትልቁ ችግር እየደረሰብን ያለውም። ወላ ተባገዱ፣ እርስ በርሳችሁ አትጠላሉ። ይኸው ሁል ጊዜ የምንሰማው ነው። በእረፍት ላይ እንደዚህ እርስ በርሳችን መጠላላት፣ እርስ በርሳችን የተለያዩ ነገሮች እርስ በርስ መናቆር። ወላ ተዳበሩ፣ አንዱ አንዱ ጀርባውን አይስጥ። ይሄ ነው እንግዲህ ኢስላም። ወኩኑ ዒባደላሂ ኢኽዋና፣ ሁላችሁም የአላህ Subhanahu Wa Ta'ala ባሪያ ወይንም ደግሞ የአላህ Subhanahu Wa Ta'ala ቅን አገልጋይ ወንድማማቾች ሁኑ፣ እህትማማቾች ሁኑ እንጂ እንደዚህ እስካሁን የተጠቀሱትን ነገሮች አትተግብሩ፣ ምንም ነገር ወደ እናንተ እነዚህ ነገሮች አይምጡ የሚለው ነው። እና ይሄ ምንድነው የሚያሳየው? በአጠቃላይ ከባድ ወንጀል እንደሆኑ ነው ማለት ነው። ወላ ተጀሰሱ ብለው ነብያችንም ዓለይሂ ሰላቱ ወሰላም የገለጹት ማለት ነው። እና ይህ እንደው አያው በጣም እኛን ቀጥታ ስለሚመለከትና የተለያዩ ችግሮችን እንድንጠነቀቅ ነው ማለት ነው። እንደዚህ አይነት ችግር የሚያደርሱ ዑለማዎች በአጠቃላይ አንድ ሆነዋል። ምን በሚለው ዑቁባው ወይንም ደግሞ እንደዚህ በሰው ላይ ወይንም በኢስላም ላይ በሙስሊሞች ላይ የተለያዩ ነገሮች እንደዚህ ችግር ለማድረስ እየተንቀሳቀሰ ወይንም ደግሞ ስለላ የሚያካሂድ ቅጣቱ ወይንም ደግሞ በጦርነት ላይ ያው ሙስሊሞች ላይ ጦርነት እንዲካሄድባቸው የተለያየ ጥቃት እንዲደርስባቸው ሐርቢ የሆነ ሰው መገደል እንዳለበት ሁሉም እትፋቅ አለው። ኢስላም ላይ የሚያደርሱ ጦርነት እንዲካሄድባቸው ወይንም ደግሞ ሐርቢ የሆነ ጦረኛ የሆነ ሰው ወይንም ደግሞ በሙስሊሞች ላይ እየተዋጋ የሆነ ሰው እንዳጋጣሚ ከተገኘ ከተያዘ ቀጥታ መገደል እንዳለበት ነው ይላሉ። ለምን ይህንንም ከማን ያወሩታል? ሰለመቱ ብኑ ለአክወዕ የሚባል አንድ ታላቅ ሶሐቢ ያወሩት ሐዲስ አለ ከነቢያችን ዓለይሂ ሰላቱ ወሰላም። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰላይ አተ ነቢይ ሰለላሁ ዐለይሂ ወሰለም አይኑ ሚነል ሙሽሪኪን ከአጋሪዎች ነቢያችንን ዓለይሂ ሰላቱ ወሰላም ጠላት አድርገው እየተፋለሙ ከነበሩት መካከል ወደ ሶሐቦቹ ተቀላቀለና የተወሰነ ተቀላቅሎ የተለያዩ ነገሮች አዳመጠ። ሁሉን ነገሮችን አየ። ካየ በኋላ ብድግ ብሎ ሄደ። ከሄደ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ድረሱበትና ያዙት አሉ። ከዛም ግደሉት ብለዋል። እና ስለዚህ ምንድነው የሚያሳየው? ከሙሽሪኮች በኩል ወደ ሙስሊሞች ጦረኛ የሆኑ ሰው ወይንም ደግሞ ሙስሊሞቹን የሚፋለሙ የሚዋጉ ኢስላምን የሚዋጉ ሰዎች እንደዚህ አይነት ቢገኝ ወንጀሉ ራሱ የከበደ ለመሆኑ መገደል እንዳለበት ነው ዑለማዎች የሚገልጹት። እና ይሄ ምንድነው የሚያሳየው? በሙስሊሞች ላይ በኢስላም ላይ ስለላ የሚያካሂዱ ሰዎች ትልቅ ጀሪማ ትልቅ ወንጀል እየፈጸሙ መሆኑን አውቀው ወደ አላህ Subhanahu Wa Ta'ala ከዚህ እኩይ ተግባራቸው ወደ አላህና ወደ ዲን አልኢስላም ከተመለሱ አላህ Subhanahu Wa Ta'ala ተውባቸውን ይቀበላቸዋል። እስከ ዛሬ ማንም ሳያቅባቸው አላህ Subhanahu Wa Ta'ala ያው ያቅባቸዋል። ስለዚህ ሳይነቃባቸው የተለያዩ ነገሮች እንዲህ አይነት ተግባር ላይ የተሰማሩ ሰዎች ወደ ኢስላም መመለስና ተውባ ማድረግ እንዳለባቸው ነው። ተውባ ካደረጉ ደግሞ አላህ አልቀበላቸውም አይልም። ስለዚህ ወደ አላህ Subhanahu Wa Ta'ala ሁላችንም መመለስ ይኖርብናል። ያለበትን ችግር ከትንሹም ከትልቁም ወንጀሎች ወደ አላህ መመለስ ይኖርብናል። ልክ እንደነ ተለያዩ ማለትም እንደ ዚና፣ እንደ ኸምር፣ ሌላ ታላላቅ ወንጀሎች አሉ። እንደነዛ መሆኑን አውቀን ወደ አላህ መመለስ ይኖርብናል። የዛሬ ሱራ እንግዲህ የጀመርናት ሱረቱል ፈትህ ነው። ኢንሻአላህ ሱረቱል ፈትህን የተመለከተውን በሚቀጥለው ማየት እንችላለን። እኔም ሆንኩ ሌሎች እንግዲህ ኢንሻአላህ ይሄን ተመሳሳይ ማየት ይቻላል። እና ስለዚህ ነስአሉላህ ዐዘ ወጀለ አን የፍተሐ ለና። ለዛሬው እስከዚህ ድረስ ይበቃናል። ወቢላሂ ተውፊቅ። አሰላሙ ዐለይኩም ወረሕመቱላህ ወበረካቱ።
القرآن موهبة بها يهدي لنا المولى عطاياه، ومن أحيا كتاب الله أوله به يلقى الإله إذا توفاه، به يلقى الإله إذا توفاه.